الحمد لله الذي أعد الجنة بمقتضى فضله وكرمه لعباده المؤمنين، وأعد النار بمقتضى عدله وحكمته للعصاة والكافرين. أحمده سبحانه لا أحصي ثناء عليه وأستغفره وأتوب إليه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وسلم وعلى آله وأصحابه وأتباعه إلى يوم الدين. أما بعد، فاتقوا الله أيها المؤمنون، واخشوا يوما ترجعون فيه إلى ربكم فينبئكم بما كنتم تعملون. قال تعالى: يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون. عباد الله، في هذه الآية الكريمة ينادي الله عباده المؤمنين بأجل الأسماء وأحبها إليهم، يا أيها الذين آمنوا، يناديهم مذكرا لهم ما اتصفوا به من إيمان أن يستجيبوا لأمر الله طائعين راغبين راهبين، فيقول سبحانه: استجيبوا لله وللرسول، أي أطيعوا الله واستقيموا واثبتوا على شرع الله وما جاءكم به رسول الله مهما كانت الأحوال أو قست الظروف، إذا دعاكم الله ورسوله لما يحييكم والذي به حياتنا ودعينا إلى الاستجابة له والانقياد إليه هو الإيمان، هو السنة والقرآن، وهو الحق المبين. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት። ወደ እሱ ተመልሳችሁ የሰራችሁትን ሁሉ ዋጋውን የምታገኙበትን ቀንም ፍሩት፣ ተጠንቀቁት፣ ተዘጋጁለት። አላህ ተባረከ ወተዓላ በተከበረው ቃሉ እናንተ አማኞች ሆይ ብሎ ተጣርቶ ለአላህና ለመልእክተኛው ጥሪ መልስ ስጡ። አላህ ተባረከ ወተዓላ የተጣራችሁ እንደሆነ አቤት በሉ፣ ታዘዙ። አላህ ተባረከ ወተዓላ በሰው ልጆችና በልቦቻቸው መሃል ግርዶሽን መፍጠር የሚችል ጌታ ነው። እምቢ ያላላችሁ እንደሆነ ያሰባችሁትን አታገኙም። ዛሬ ነገ አምናለሁ እስተካከላለሁ እያላችሁ እየቆያችሁም በፍላጎታችሁና በኢማን መሃል በማመን መሃል ግርዶሽ ሊፈጠር ይችላል። ዞሮ ዞሮ የምትመለሱት ወደሱ ወደ አላህ ነው ብለዋል። አላህ ባሮቹን ሲጠራቸው እሱም ለነሱ በሚወድላቸው እነሱም በሚወዱትና በሚኮሩበት ስምና መለያቸውን የጠራቸው ያ አዩሃ አለዚነ አመኑ ብሎ። ኢማን የሙእምኖች የሙስሊሞች ዋነኛ መለያቸውና መታወቂያቸውን፣ በአላህ የሚያምኑ በአኼራ የሚያምኑ አላህ ፊት ቆሞ የስራን በማግኘት የሚያምኑ ሰዎች መገለጫ ነው። ይሄን መገለጫቸውን ጠቅሶ እናንተ አማኞች ሆይ ብሎ ትልቅ ትዕዛዝን አዟቸዋል። እስተጂቡ ሊላሂ ወሊረሱል፣ ለአላህና ለመልእክተኛው ታዘዙ፣ እሺ በሉ፣ መልስ ስጡ፣ ኢማናችሁ ላይ ቀጥ በሉ፣ ኢማናችሁን ታዛዥነታችሁን የተሟላ አድርጉ። አላህ የደነገገውን ድንጋጌ ሸሪዓን ነቢያችን ዓለይሂ ሰላቱ ወሰላም ይዘውት የመጡትን ዲን ተቀበሉ። አላህና መልእክተኛው የሚጠሯችሁ የሚያዟችሁ ለእናንተው የሚጠቅምን ነገር ነውና፣ አላህና መልእክተኛው የሚጠሯችሁ ሕይወት ወደሚሰጥ ነገር ነውና ብላ። አላህና መልእክተኛው የሚጣሩን ወደ ቁርአንና ወደ ሐዲስ ነው። አላህና መልእክተኛው የሚጣሩን ግልጽ ወደ ሆነው ሐቅና እውነት ነው። እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም፣ አላህና መልእክተኛው ከጠሯችሁ የአላህና የመልእክተኛው ትዕዛዝ ሸሪዓ ከደረሳችሁ አቤት በሉ፣ እሺ በሉ። ይህን ያደረጋችሁ እንደሆነ ደግሞ ሕይወት ታገኛላችሁ ብሏል አላህ ተባረከ ወተዓላ።
እየጠራን እያዘዘን ያለው ጌታ አላህ ያደረገውን ሁሉ የሚችል ጌታ ነው። ቃሉን የማያፈርስ ጌታ ነው። አላህና መልእክተኛው ከጠሯችሁ አቤት በሉ፣ ያዘዟችሁን ታዘዙ፣ የከለከሏችሁን ተከልከሉ፣ ሕይወት ታገኛላችሁ ያል። አላህና መልእክተኛውን ያልታዘዘ ቆሞ ቢሄድም ቢራመድም ቢንቀሳቀስም ሕይወት የለውም ማለት ነው። የበላ የጠጣና ሕይወት እንዳላቸው ነገሮች የተንቀሳቀሰም እንደሆነ የሱ ሕይወት የተሟላ ሕይወት አይደለም ማለት ነው። ደስተኛ ሕይወት፣ የተሟላ ሕይወት የሚገኘው አላህና መልእክተኛውን በመታዘዝ ነው። ሙሉ ሕይወት አለው የሚባለውም አላህና መልእክተኛውን የታዘዘ ሰው ነው። አላህና መልእክተኛው የጠሩት አቤት የማይል፣ አላህና መልእክተኛው የከለከሉትን የማይከለከል ሕይወት እንደሌለው፣ መስሚያ እንደሌለው፣ መመልከቻ እንደሌለው አላህ ተባረከ ወተዓላ ነግሮናል። አላህና መልእክተኛውን እሺ ስንል፣ ያዘዙንን ስንታዘዝ፣ የከለከሉንን ስንከለከልና ስንርቅ የተከበረ ሕይወት መኖር እንችላለን። ጉዟችን ያማረ የተስተካከለ ይሆናል። ጥሩና መጥፎን ለይተን ማወቅ እንችላለን። ሰው ፊት የሚያሳፍር አላህ ዘንድ የሚያስቀጣን ነገርም መራቅ መጠንቀቅ እንችላለን። የአላህን መመሪያ ካልተቀበለን፣ በሸሪዓ ካልተጓዘን፣ አይኑ የማያይ ሰው ሚመራው ከሌለ በሰላም ካሰበው ደርሶ እንደማይመለስ እኛም ያለ ሸሪዓ ካሰብነው መድረስ በሰላም መኖር አንችልም። ከተለያዩ ከሚጎዱን ነገሮች ጋር የሄደን እንጋጫለን። ወንጀል መስራት፣ ከሸሪዓ መውጣት፣ በዲን ማይፈቀድን ነገር ማድረግ ጉዳቱ ለራስ ከመሆኑ አንፃር ዛሬ ወይም ነገ ዱንያ ወይም አኼራ ላይ የሚያዋርድ የሚያሳፍር ነገር ይገጥመዋል። ሸሪዓን ትቶ በስሜቱ የሚጓዝ ሰው። አላህና መልእክተኛው ያዘዙንን ስንታዘዝ፣ የከለከሉንን ስንከለከል፣ ለአላህና ለመልእክተኛው ጥሪ መልስ ስንሰጥ ቀልባችን ይረጋጋል፣ በሰላም መኖር እንችላለን። አለዚነ አመኑ ወተጥመኢኑ ቁሉብሁም ቢዚክሪላህ እንደተባለ እነዚያ ያመኑ በአላህ በመልእክተኛው ያመኑ ታዛዥ የሆኑ አላህን በመታዘዛቸው አላህን በማስታወሳቸው የአላህን መመሪያ በማክበራቸው ልባቸው ይረጋጋል ብለዋል። በአላህ ያላመኑ ለአላህና ለመልእክተኛው ጥሪ መልስ ያልሰጡ ሸሪዓን ተግባራዊ ያላደረጉ የቀልብ መረጋጋትን አያገኙም ማለት ነው። የቀልብ መረጋጋት የሚገኘው ብር በመሰብሰብ አይደለም። የሚወዱትና የሚመኙት አይነት ቤት ላይ በመኖር አይደለም። የተለያዩ የአዱንያ ብልጭልጮችን በማግኘት አይደለም። ቀልብ የሚረጋጋው በህይወት ደስተኛ መሆን የሚቻለው አላህ ተባረከ ወተዓላ ያዘዘንን ስንታዘዝ የከለከለንን ስንከለከል ብቻና ብቻ ነው። ለአላህና ለመልእክተኛው ጥሪ መልስ ስንሰጥ ታዛዦች ስንሆን እዚህ ዱንያ ላይ በነበረን ቆይታ በመልካም የተናኗርናቸው ሰዎች ከሞትን በኋላም በመልካም ያስታውሱናል፣ ዱዓ ያደርጉልናል። ዱንያ ላይ ባማረ መልኩ ከአላህም ጋር ከሰዎችም ጋር በሰላም መኖርን እንደሚያስገኘው አላህና መልእክተኛው መታዘዝ አኼራ ላይ ደግሞ የዘላለም የደስታ ህይወትን እንድንኖር ያደርገናል። በአላህ ያመኑ መልእክተኛውን የተከተሉ ሰዎች አላህ ጀነት ያስገባቸዋል። ከበስተስሯ የተለያዩ የማር የወተት ወንዞች የሚፈሱባት ጀነት ውስጥ ያስገባቸዋል። እዛ ውስጥም የፈለጉትን ያገኛሉ። ከዛሊከ የጅዚላሁ ልሙተቂን ብለዋል። ዱንያ ላይ አላህን የፈሩ ወንጀልን የተጠነቀቁ የአላህንም የሰዎችንም ሐቅ የጠበቁ ሰዎችን አላህ እንዲህ ነው የሚመነዳቸው ብላ ለሁም ፊሃ ማ የሻኡን ጀነት ውስጥ የፈለጉትን ያገኛሉ። አላህን በመፍራት ለአላህና ለመልእክተኛው ጥሪ መልስ በመስጠት ለህጋቸው ተገዥ በመሆን አኼራ ላይ የፈለጉትን ማግኘት ይቻላል። በዱንያ ቆይታችን አላህ በሚፈልገው መልኩ የተጓዝን እንደሆነ አኼራ ላይ በፈለግነው መልኩ መኖር እንችላለን። እዚህ ዱንያ ላይ ግን እንደፈለገን ከሆነ የኖርነው ሸሪዓ ሳይገድበን ዲን ሳይገድበን የአላህና የመልእክተኛውን ጥሪ ወደኋላ ትተን እንዳልሰማ አልፈን የነፍስያችንና የሸይጣንን መመሪያ ብቻ የተገበረን የኖረን እንደሆነ አኼራ ላይ እንደፈለገን መኖር አንችልም። ሊዛ አላህና መልእክተኛውን መታዘዝ በአዱንያ በሰላም መኖርን አኼራ ላይ ጀነት መግባትን እንድንታደል ያደርገናል። በመሆኑም እያንዳንዱ አማኝ አላህና መልእክተኛው ያዘዙትን በመታዘዝ የከለከሉትን በመከልከል ለአላህና ለመልእክተኛው ጥሪ መልስ ሊሰጥ ይገባዋል። ሰምቻለሁ፣ ታዝዣለሁ፣ ጌታዬ ሆይ ያላንተ ማን አለኝ? ዞሮ ዞሮ መግቢያዬ ወዳንተው ነው። ወአነሁ ኢለይሂ ቱሕሸሩን ብለህ ነግረኸኛል። የኖርኩትን ያክል ጊዜ ብኖር፣ ሞቼ ብቀበር፣ ሬሳዬን አውሬ ቢበላው የትም መሄድ አይቀርም፣ የትም መሄድ አልችልም፣ ዞሬ ዞሬ ከአንተ ፊት ለፊት መቆሜ አይቀርም በሚል ለጌታው የታዘዘ ጌታውን ያከበረ ትክክለኛ አማኝ ማለት ትክክለኛ አላህ የሚፈራ ማለት እሱ ነው። በደስታ ጊዜ አላህን ታዞ ሲቸገሩ አላህና መልእክተኛውን ማመፅ፣ በጤንነት ጊዜ አላህን አምጾ ሲታመሙ አላህን መታዘዝ ሙሉ ሙእሚን ያለመሆን ምልክት ነው። ሁሌም በሁሉም ሁኔታ ላይ ከነፍስያችን በሚሄደውም በማይሄደውም ሰዎች ተስማምተው በሚያደርጉትም በማያደርጉትም አላህና መልእክተኛው ካዘዙ ወደ ኋላ ልንል ሌላ አማራጭ ልንፈልግ አይገባንም። የሸሪዓን ድንበር በማክበር ፍትሃዊ በመሆን ለሰዎች መልካምን በማሰብ የአላህ ባሮችን ከመጉዳት በመታቀብ አላህና መልእክተኛውን ታዛዦች ልንሆን ይገባናል። አላህና መልእክተኛውን መታዘዝ ክብር ነው። አላህና መልእክተኛውን ማመፅ፣ ለጥሪያቸው መልስ አለመስጠት፣ ያወቁ ማጥፋት ከምንም በላይ ውርደት ነው። አላህና መልእክተኛውን መታዘዝ እሺ ማለት መመሪያቸውን መከተል ዱንያም ይሁን አኼራ ላይ ኑር ላይ ብርሃን ላይ መጓዝ ሲሆን አላህና መልእክተኛውን እምቢ ማለት ለጥሪያቸው መልስ አለመስጠት ጨለማ ውስጥ መኖር ነው። የሚያደርጉትን አያውቁ፣ የሚከተሉትን አያውቁ። ወሀከዛ አላህና መልእክተኛውን መታዘዝ ህይወትን፣ አላህና መልእክተኛውን ማመፅና ትእዛዛቸውን አለማክበር ሞትን። እየበላ እየጠጣ እየተንቀሳቀሰ የሞተ ማለት ነው። በቁም የሞተ ማለት ሰው ሲሞት ያለቅሳል። እሱ ግን አላህና መልእክተኛውን ባለመታዘዙ ለጥሪያቸው መልስ ባለመስጠቱ በቁም የሞተው እሱ ነው። አላህና መልእክተኛውን ታዞ የሞተ ሞቷል አይባልም፣ ሀገር ቀይሯል ነው የሚባለው። ወማ ዒንደላሂ ኸይሩን ሊልአብራር ስለተባለ አላህ ዘንድ ያለው ጸጋ ደጋግ ለሆኑ ለአላህ ባሮች ከአዱንያ የተሻለ ነው ተብሏል። እዚሁ እየኖረ እየበላ እየጠጣ የአላህ ኒዕማ ላይ እንደፈለገ እየተገለባበጠ አላህ የሚያምፅ ለጥሪው መልስ የማይሰጥ የሞተው እሱ ነው። ሊያለቅስ የሚገባውም እሱ ነው። አላህ ተባረከ ወተዓላ ያዋረደው ማንም ሊያከብረው አይችልም። አላህ እየጠራው፣ መልእክተኛው እየጠሩት፣ ቁርአን እየጠራው ዝሙትን አትቅረብ፣ ወለድን አትብላ፣ ጉቦን አትስጥ፣ አትቀበል፣ የየቲምን ሐቅ አትንካ፣ ሶላት እየሰማህ አዛን ኢቃም እየሰማህ ወደ ሌላ ነገር አትሂድ፣ ከአዱንያ ከመውጣትህ በፊት ወደ አኼራ ስንቅላክ እየተባለ ጋራን የሚንዱ የቁርአን መልእክቶችን ምክሮችን እየሰማ ዝም ብሎ የሚያልፍ የተዋረደ ነው፣ ለነገው የማያቅ ነው። በአንጻሩ ደግሞ አላህን የሚፈራ ስሜቱን ከሸሪዓው ኋላ የሚያስኬድ የተከበረ ማለት እሱ ነው። ባረከላሁ ሊ ወለኩም ፊል ቁርአን አልዓዚም ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وإخوانه. أما بعد፣ እነሆ አላህ ተባረከ ወተዓላ የሁሉም የሰው ልጆች ልብ በሱ እጅ ስር እንዳለና እንደፈለገ እንደሚገለባብጠው ነግሮናል። ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢህ። ዛሬ ነገ ወንጀልን ተዋለው ጥሩ ሰው እሆናለሁ እያሉ ለአላህና ለመልእክተኛው ጥሪ መልስ ከመስጠት የሚዘገዩ ወደ ኋላ የሚሉ ሰዎች አሉ። ማመን፣ መስተካከል፣ መጥፎ ነገርን መተው ዛሬው ነው፣ አሁኑ ነው። ትናንት አልፏል። ነገ ሊመጣም ላይመጣም ልንደርስም ላንደርስም እንችላለን። የኛ የምንለው አሁን ያለንበት ቅጽበትና ደቂቃ ነው። ዛሬ ነገ አትበሉ። አላህ ተባረከ ወተዓላ በሰው ልጆችና በልቦቻቸው መሃል ግርዶን ይፈጥራል። ፈጥናችሁ ወደ ጌታችሁ ተመለሱ ብለዋል። ነቢያችን ሰላቱ ወሰላም ብዙ ጊዜ ሲምሉ ላ ወሙቀልቢል ቁሉብ ያሉ ነበር የሚምሉት ብላለች እናታችን አይሻ ረዲየላሁ ዐንሃ። ልቦችን በሚገለባብጠው በአላህ ይሁንብኝ ያሉ ነበር የሚምሉት። ብዙ ጊዜም ዱዓ ሲያደርጉ አንተ ልቦች እንደፈለክ ምትገለባብጥ የሆንክ ጌታ ሆይ ልቤን መልካም ነገር ላይ አጽናለኝ፣ ወደ መልካም ነገር አንተን ወደ መታዘዝ አዙርልኝ ይሉ ነበር። እያንዳንዱ ሰው ራሱን ሊፈትሽ መቼ ነው የምስተካከለው? መቼ ነው ቀጥ ምለው? መቼ ነው ትክክለኛ ሙእምን የምሆነው? ምላሴን፣ አይኔን፣ እጄን፣ እግሬን አላህ ከሚጠላው ነገር መቼ ነው ማጸዳው ሊል ይገባዋል። ዛሬ ነገ ያለን እንደሆነ ልቦች ያሉት በአላህ እጅ ነው። አጀልም እድሜም ያለው በአላህ እጅ ነው። ያበሰልነውን የሰራነውን እንበላለን አንበላም የማናቅ ህዝቦች ነን። የዕለት ጉርሻችንን ብቻ የጎረሰን አጀላችን ምንጠብቅ ደካማ ፍጡሮች ነን። የሰው ልጅ ጠንካራ የሚሆነው በአላህ ሲያምን፣ የሰው ልጅ ሙሉ የሚሆነው ሸሪዓን ሲከተል ነው። ካልሆነ የሰው ልጅ ضዒፍ ነው፣ ደካማ ነው። ሁላችሁም ለስህተት ለጥመት የተጋለጣችሁ ናችሁ፣ እኔ የመራሁት ሲቀር ምራኝ በሉኝ እመራችኋለሁ ብሏል። ሁላችሁም የተራባችሁ ናችሁ፣ አብላኝ በሉኝ አበላችኋለሁ ብሏል። ከምግብ በላይ ሙእምን የሚርበው ኢማን ነው፣ እውቀት ነው። ከአካላዊ ከውጫዊ በሽታ ይልቅ ሙእምንን የሚያሳስበው የልብ በሽታ ነው። ከአዱንያዊ ጥቃትና አደጋ ይልቅ ሙእምንን የሚያሳስበው ከሞት በኋላ ሊደርስ የሚችል አደጋ ነው። የአደጋዎች ሁሉ አደጋ ጀሀነም መውረድ ነው። በአኼራ እሳት መቃጠል ነው። ለዚህ የሚያበቃው አዱንያ እኛው ራሳችን የሰራነው ስራ ነው። ስለዚህ ማንኛውም ሰው ለአላህና ለመልእክተኛው ጥሪ ዛሬውኑ መልስ ሰጥቶ ለመለከል መውት ጥሪ ዚያራ ራሱን ሊያዘጋጅ ይገባዋል። ሁሌም ጌታውን የታዘዘ መልእክተኛውን የታዘዘ መለከል መውት ሲመጣ ደስ ይለዋል። የሚመጣበትን ሁኔታ ስለሚያውቅ፣ የነበረውን ቆይታ ስለሚያውቅ። እዚህ ዱንያ ላይ ባለው ቆይታ አላህና መልእክተኛውን ያልታዘዘ መለከል መውት በየትኛውም ሰዓት ላይ መጥቶ ሊወስደው ሲል ደስተኛ አይሆንም። ቆይታውን ያውቃል። የስራው ዋጋ ምን እንደሚሆን ያውቃል። ስለዚህ አላህ ተባረከ ወተዓላ እንዲያግዘን እንዲያስተካክለን ቀድመን ቀልባችንን ልናስተካክል ይገባናል። ወንጀልን መስራት፣ ለአላህና ለመልእክተኛው ጥሪ መልስ አለመስጠት በምንፈልገውና በልባችን መሃል ግርዶሽ እንዲፈጠር የሚያደርግ ነው። ወንጀል ሲሰራ የቆየ ሁሉ ጣረሞት ላይ ሲደርስ መስተካከልን መቶበትን ይመኛል። ቀድሞ ነፍስያው ያልተስተካከለችለት ሰው፣ ቀድሞ ለአላህና ለመልእክተኛው ጥሪ መልስ ያልሰጠ ሰው በዛ ሰዓት ላይ ልስተካከል ቢል ግርዶሽ ይፈጠራል፣ አይሆንም ማለት ነው። አኼራ ላይ ጀነት ልግባ ሲል ልቡ ጀነትን ስትመኝ እዚህ ዱንያ ላይ ሆኖ አላህና መልእክተኛውን ካልታዘዘ በሚመኘውና በልቡ በሱ መሃል ግርዶሽ ይፈጠራል። እዚህ ልባችንን ለአላህና ለመልእክተኛው መመሪያ ክፍት ልናደርግ፣ አካላቶቻችን በሙሉ ሸሪዓን የሚተገብሩ ልናደርግ ይገባናል። አኼራ ላይ የፈለግነውን እናገኝ ዘንድ ማለት ነው። የአላህ ባሮች ሆይ፣ ሙስሊሞች ሆይ፣ ሁሌም አላህን ተባረከ ወተዓላ ፍሩት። በምታደርጉት ነገር ሁሉ አላህን ከፊት ለፊታችሁ አድርጉ። የምትመለሱት ወደ አላህ ብቻና ብቻ ነው። የሚተሳሰበን፣ የሚመረምረን፣ የሚገመግመን፣ እኛ ላይ ፍርድ የሚሰጠው አላህ ብቻና ብቻ ነው። ወገን፣ ዘመድ፣ ወዳጅ ጣልቃ መግባት አይችልም። አላህ አኼራ ላይ ደረጃችንን የሚመድበው ቤት መግቢያ የሚለየለን በኢማንና በስራችን መሰረት ነው። እዚሁ ዛሬ ስራችንን ልንገመግም ኢማናችንን ልናስተካከል ይገባናል። እዚህ ዱንያ ላይ ስራውን ያስተካከለ፣ እምነቱን ያስተካከለ፣ ለአላህና ለመልእክተኛው ጥሪ መልስ የሰጠ አኼራ ላይ ጥሩ መግቢያ ያገኛል፣ ጥሩ መኖሪያ ያገኛል። ማይቋረጥ የሆነ መሰደድ የሌለበት ማይሰለች። እዚህ ዱንያ ላይ እንደፈለገ የሆነ ስራውን ያበላሸ አኼራም የተበላሸ ህይወት ይጠብቀዋል። የአዱንያ ህይወት ድጋሜ ሊስተካከል ይችላል። እድሎች አሉ፣ አማራጮች አሉ። ባይስተካከል እንኳ ዱንያ የአጭር ጊዜ ቆይታ ናት። በረንዳ ላይ ጥላ ስር መንገድ ዳር ሆነን ልናሳልፋት የምንችል ናት። ማይቋረጥ ህይወት ግን የአኼራ ህይወት ነው። ያን ህይወቱን እዚህ በስራው ያበላሸ የሚጎዳበት የሚሰቃይበት እሱ ራሱ ነው። እነዚያ ጌታቸውን የታዘዙ ለነሱ ያማረ መመለሻ አለላቸው ብሏል አላህ። ሊለዚነ እስተጃቡ ሊረቢሂሙል ሑስና፣ ጌታቸው ሲጠራቸው መልእክተኛው ሲጠራቸው ሲያዛቸው እሺ ያሉ የታዘዙ የተገበሩ አልሑስና ያማረ መመለሻ አለላቸው፣ ጀነት አለላቸው፣ የአላህ ውዴታ አለላቸው፣ የአላህን ፊት ያያሉ። ወለዚነ ለም የስተጂቡ ለሁ ለጌታቸው ጥሪ መልስ ያልሰጡ ለመልእክተኛው ጥሪ መልስ ያልሰጡና እሺ ያላሉ ያልታዘዙ لو أن لهم ما في الأرض جميعا ምድር ላይ ያለ ሀብት በሙሉ ومثله ከሱም ጋር ተመሳሳይ እጥፉ በእጃቸው ቢኖር لافتدوا به። እዚህ ዱንያ ላይ አላህና መልእክተኛውን አለመታዘዛቸው ካመጠባቸው ውርደት ለመውጣት እጃቸው ላይ ያለውን ዱንያና የዱንያን እጥፍ በሙሉ የሚያክለውን ሀብት ሰጥተው ራሳቸውን ማዳን ይመኙ ነበር። ያኔ ከሚጠብቃቸው ውርደትና ቅጣት ለማምለጥ ዱንያን አሳልፈው ይሰጡ ነበር። አላህ ደግሞ አይቀበላቸው። አላህ የሚቀበለው ዛሬ እዚህ ዱንያ ላይ ነው። ስሜታችንን ስንተው፣ በገንዘባችን መልካም ነገር ስንሰራ፣ በአካላችን ወደ አላህ ስንቃረብ በዒባዳ፣ መጥፎን ነገር ስንተው ኸይርን ስንሰራ እዚህ ዱንያ ላይ ከሆነ ይቀበለናል። እዚህ ዱንያ ላይ አላህና መልእክተኛውን ያልታዘዙ እዚህ አለመታዘዛቸው አኼራ ላይ ያመጣባቸውን ውርደት ሊድኑ ዱንያን በሙሉ አሳልፈው ቢሰጡ አላህ አይቀበላቸውም ተብሏል። እዚሁ አላህን ታዘን ንጹህ ሰው ሆነን ሞትን ልንጠብቅ፣ አኼራን ልናፈቅ፣ የዱንያን ጠፊነት አውቀን በኸይር ስራ ልናሳልፋት ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك سيدنا محمد وعلى آله وأصحابه وأزواجه وسلم تسليما كثيرا، وارض اللهم عن صحابته أجمعين وارض عنا معهم برحمتك يا أرحم الراحمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اهدنا فيمن هديت، اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت. اللهم تولنا فيمن توليت، اللهم تولنا فيمن توليت. اللهم اشرح صدورنا ويسر أمورنا واغفر لنا ولوالدينا. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.